መቁረብ አለብን። መሰልጠን ማለት እንደሱ ነው። ያ ስጋው ደግሞ ምን ያደርጋችኋል መሰላችሁ? ሰውነታችሁን ያጸነዋል። ወጣትነታችሁ ይባረካል። እድሜያችሁ ይባረካል። ትምህርታችሁ ይባረካል። እውቀት ይገለጥላችኋል። ጥበብ ይገለጥላችኋል። የምትሰሩት ይባረካል። ይሄ እኩያን መናፍስት፣ ርኩሳን መናፍስት የሚባሉት ከእናንተ ይርቃሉ። ይሄ የሚከለክልህ ነገር፣ ስራ እንዳትሰራ የሚያደርግህ ነገር፣ በሰዎች እንዳትወደድ ተቀባይነት እንዳታገኝ የሚያደርግህ ነገር እሱ ይርቅ። ይሄ ድብርት የሚባል፣ ይሄ tension የሚባል፣ ጭንቀት የሚባል፣ stress የሚባል፣ ሸክሞች፣ እነዚህ ነገሮች በሙሉ ካንተ ይርቃሉ። ስጋው ደግሞ መድኃኒት ነው። ከጸበል በላይ ስጋው ደግሞ መድኃኒት ነው። እኔ ሁሌ የማዝነው በዚህ ነው። ኦርቶዶክሳውያን ጸበል መጠመቃችን መልካም ነው። ከዚህ ተነስቶ በብዙ ኪሎ ሜትሮች አቋርጦ ሻንጣ ተሸክሞ ጸበል ለመጠበቅ የኢትዮጵያ ሀገር ዳር ድረስ ይሄዳል። መልካም ነው። እዚህ አጠገቡ ያለው ቤተክርስቲያን ገብቶ ግን ስጋው ደግሞ አይቀበልም። እማዝነው በዚህ ነው። ይህን ጥያቄ መጠየቅ እፈራለሁ። ከስጋው ደሙና ከጸበል ማን ይበልጣል ብዬ መጠየቅ እፈራለሁ። ለምንድነው የምፈራው? ጸበል እንዳትሉኝ ስለምፈራ። ጸበል ቅዱስ ውሃ ነው። ጸበል ምንድን ነው አልኳችሁ? መለኮት የተዋህደው ግን አይደለም። ምን የተዋህደው አይደለም? የእግዚአብሔር ቃል ያረፈበት የተቀደሰ የተባረከ ከደዌ ስጋ ብቻ የሚያድን፣ በሉ እስኪ፣ ከደዌ ስጋ ብቻ በሉ እስኪ የሚያድን ጸበል የተጠመቀ ስጋውን ደሙን ግን ባይቀበል መንግስተ ሰማያት ይገባል? በእኛ አካባቢ ሙስሊሞችም ይጠመቃሉ። በነገራችን ላይ ጸበል ስለተጠመቁ ግን መንግስተ ሰማያት ይገባሉ? ይፈወሳሉ። በነገራችን ላይ አይከለከልም። በነገራችን ላይ እነዚህ ገቢረ ተአምራት የሚባሉት ለማያምኑ ሰዎች አይከለከልም። ለምሳሌ አንድ ሰው መጥቶ እዚህ ቤተክርስቲያን ልንከባለል ቢል፣ የማያምን ሰው መጥቶ እዚህ ቢንከባለል አይከለከልም፣ ይችላል። ስጋው ደሙ ግን አይሰጠውም። የቅዳሴ ጸበል አይሰጠውም። ጸበል ልጠመቅ ቢል ይችላል። መጥቶ ካህኑን ባርኩኝ፣ መስቀል ባርኩኝ ቢል ይሳለማል። ለምን? ይሄ ሰው ቢመጣ ቢሆንስ? ይሄ ሰው መስቀል በመሳለሙ መስቀሉን አያረክሰው፣ መስቀሉ ይህንን ሰው ይቀድሰዋል እንጂ። ያ ሰው መጥቶ እዚህ ቢንከባለል ይሄን አውደ ምሕረት አያረክሰው፣ እዚህ አውደ ምሕረት እሱ በመምጣቱ እሱ ይቀደሳል፣ ይባረካል እንጂ። ስጋው ደሙ ግን አይሰጠውም። ለማያምን እንኳን ለማያምን ይቅርና ለተወገዘ ሰው፣ ከክርስቲያኖች ለተወገዘ ሰው ስጋው ደሙ አይሰጥም። ለተወገዘ ሰው፣ ምን ላለ ሰው አልኳችሁ? ለተወገዘ ሰው። ግን ይሄ ብቻም አይደለም። ሌላ ደግሞ ሌላ case ካጋጠመ ግን ለተወገዘ ሰውም ስጋውን ደሙን ይሰጣል። ሊሞት የሚያደርሰው ህመም ካጋጠመው እንዲቆርብ ይደረጋል። እኔ በጣም ፍትሐ ነገሥቱ ነው የምላችሁ፣ አንቀጽ 13 ላይ አልኳችሁ። ለሞት የደረሰ ሰው ቢኖር ግን የተወገዘ ክርስቲያን የሆነ ነገር ግን በውግዘት የተለየ ሰው ቢኖርና ለሞት የሚያደርስ በሽታ ቢገጥመው መቁረብ እፈልጋለሁ ቢል እንዳትከለክሉት ብሎ ጽፏል ፍትሐ ነገሥቱ። የዚች ቤተክርስቲያን ምሕረት አስደናቂ ነው። እንዳትከለክሉት። ለምን? ስጋውን ደሙን ተቀብሎ፣ ደግሞ በጣም የሚደንቀው ምን እንደሆነ ታውቃላችሁ? ስጋውን ደሙን ተቀብሎ ግን ሳይሞት ቢቀር ከዛ በኋላ እንዳትለዩት ሰውየውን ይላል። ማለት እንደገና ወደ ምእመናን ይቆጠር። ለምን? ስጋው ደሙ ፈውሶታል። ስጋው ደሙ ያዳነውን አንተ ምን ቤት ነው የምትከለክለው? የዚች ቤተክርስቲያን ምሕረት፣ የእግዚአብሔር ምሕረት አስደናቂ ነው። ክብርና ምስጋና ለስም አጠራሩ ይሁን። በእውነት አመስግኑት። እና የሚከለከሉ ሰዎች፣ ጸበል መጠመቅ መንግስተ ሰማያት እንድትገባ አያደርግህም፣ ከደዌ ስጋ እንድትድን ያደርጋል። ለስጋው ደግሞ ያበቃል። ማለት ወደ ውስጥ ምስጢራት እንድንገባ ያደርጋል። ጸበል ስለተጠመቅክ ግን መንግስተ ሰማያት ትገባለህ የሚል ትምህርት የለም። አጋንንት ስለወጡልህ፣ መናፍስት ርኩሳን ስለወጡልህ ብቻ መንግስተ ሰማያት ትገባለህ የሚል ትምህርት የለም። እንኳን የወጡለት ሰው የተፈወሰ ሰው ይቅርና ፈዋሹ ራሱ መንግስተ ሰማያት ይገባል የሚል ትምህርት የለም። አጋንንትን ያወጣ ሰው መንግስተ ሰማያት ይገባል የሚል ትምህርት የለም። እንዲህ ተብሎ ተጽፏል። አጋንንትን የሚያወጣው ሰው ራሱ ስጋውን ደሙን መቀበል አለበት፣ መቁረብ አለበት፣ እንዴ አማኝ መሆን አለበት። እንዲህ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 7 ቁጥር 20 ጀምሮ እንዴ ኢየሱስ ኢየሱስ ወይም ጌታ ሆይ ጌታ ሆይ የሚለው ሁሉ ምን አይገባም፣ መንግስተ ሰማያት አይገባም። መጥተው ምን እንደሚሉት ተናግሯል ጌታ። መጥተው እንዲህ ይሉኛል፣ አጋንንተ አውፃእነ በስምከ ወዐቢያተ ኃይላተ ገበርነ በስምከ፣ ታላላቅ ኃይላትን ተአምራትን አደረግን፣ አጋንንትን አወጣን። ወተነበይነ በስምከ፣ በስምህ ትንቢት ተናገርን። በስምህ ምን ተናገር? ከዛ ጌታ የሚለው ምን መሰላችሁ? እኔ እላቸዋለሁ ኢየአምረክሙ፣ አላውቃችሁ፣ ረሐቁ እምኔየ ኩልክሙ ገበርተ አመፃ፣ እናንተ ሌቦች አጭበርባሪዎች ከእኔ ራቁ እላቸዋለሁ ይላል። እግዚአብሔር እንዲህ ከመባል ሁላችንንም ይሰውረን።